Teachers can make it or break it.
Teacher will make you or break ይላሉ ፈረንጆች።
አሁን ያጣነው ትልቅ fancy የሆነ ህንፃ እንገነባለን፣ ሰውን ግን አልገነባንም።
ለምንድን ነው ዓለም ታማለች ያለው?
መምህር መሆን ማለት አንተ መስዋዕት ሆኖ ሌሎች ብርሃን መስጠት ማለት ነው።
ተስፋ አንቆርጥም። ለዚህ ነው እየተጋን ያለ ነው።
ማን ነው ዶክተርና ኢንጂነር የሚያበጀው?
ማሽነሪው የለም።
We don't have teachers። ሌላ ስራ ብንሰራበት አትስሩ። ትምህርት ቤት ማለት basically ሰው ነው በውስጡ ያለው።
Classroom of today ይላሉ፣ philosophers of tomorrow ይላሉ።
እዛ ነው።
አሁን ያለው classroom የወደፊት ፈላስፋዎች ናቸው።
አገር የምትፈጠረው እዚህ ውስጥ ነው።
Literally classroom of today። ክቡራን ተመልካቾቼ፣ ይህ ዓለም ታማለች የሚለው ፕሮግራሜ ነው። እንግዲህ ባለፈው ሳምንት እንደተከታተላችሁት በሻሌ አንደኛ ደረጃ ትምህርት ቤት ውስጥ ከአቶ አበበ ጋር በመሆን እንግዲህ በእሳቸው ጫማ አንድ ትምህርት ቤት እንግዲህ በየቀኑ ምን አይነት ሂደት ውስጥ እንግዲህ ተማሪዎች እንደሚያልፉ፣ መምህራኖች እንግዲህ በሚያስተምሩበት ጊዜ ያላቸው ተግዳሮቶች ምንድን ነው፣ የትምህርትን ጥራት ከማረጋገጥ አኳያ እንግዲህ ያሉት ተዋናዮች በሙሉ ወላጆችም፣ መምህራን፣ የአስተዳደር ሰራተኞች እንደዚሁም ደግሞ መንግስት በትብብር ማድረግ ስለሚገባን እድሎችና አጋጣሚዎች ምን እንደነበሩ ለማስተዋል ሞክረናል። በዚህ እንግዲህ በተሰራው ስራ ላይ ባቀረብኩት ፕሮግራም ላይ ለመወያየትና ሙያዊ ምክራቸውን እንዲሰጡን አንድ እንግዳ ጋብዣለሁ። ዶክተር ደሞዜ ደገፉ ይባላሉ። ከ20 ዓመታት በላይ በአዲስ አበባ ዩኒቨርሲቲ በ lecturer ነት ሲያገለግሉ የቆዩ መምህር ናቸው። የመጀመሪያና ሁለተኛ ዲግሪያቸውን በ education planning and management አጥንተው እንደዚሁም ደግሞ ሁለተኛ ማስተርስ ፕሮግራማቸውን አርሁስ ከተባለ የዴንማርክ ዩኒቨርሲቲ ውስጥ ለሁለተኛ ጊዜ ማስተርሳቸውን ይዘዋል። በ PhD ደረጃ ደግሞ በ education policy እና leadership ደግሞ የተመረቁና እንግዲህ በአዲስ አበባ ውስጥ እንግዲህ አሉ ከተባሉ አንጋፋ መምህሮች ወይ ደግሞ lecturer ኦች ውስጥ አንዱ ናቸው። እሳቸውን ዛሬ ጋብዤ እንግዲህ በዚህ እንግዲህ እየተሰራ ባለው ትምህርት ጥራት ላይ ያለን የምናደርጋቸውን ጥረቶች በተመለከተ ውይይት እናደርጋለን ማለት ነው። ተከታተሉኝ። ዶክተር ደሞዜ፣ እንኳን የዓለም ታማለች ፕሮግራሜ ላይ አብረውን እንግዲህ ለመጨዋወት በትምህርት ጉዳይ ለማውጋት እንኳን ደህና መጡ እላለሁ።
እኔም ስለጋበዛችሁ በጣም አመሰግናለሁ።
በእውነቱ በጣም ደስ ብሎኛል። እንዲያው ካሎት አንተ በለ ብለኸኛል፣ ስለዚህ በዛ ቀጥላለሁ። አሁን ጎብኝተሃል፣ ይህን የበሻሌ አንደኛ ደረጃ ትምህርት ቤት ጎብኝተሃል። ከዳይሬክተሩም ጋር ደግሞ ትንሽ ጭውውት ሳደርግ አስተውልሃል እና really ልክ ስታየው እንደው የተሞከረውን ነገር ጥረት ስታየው ምንድን ነው የተሰማህ? መጀመሪያ ልክ እንደ ሰው፣ እንደ ባለሙያ ሰው ልክ እንደ ሰው የተሰማህን እስኪ ብታካፍለኝ።
በእውነቱን ለመናገር እንግዲህ በጣም ደስ የሚል ስራ ነው የሰራችሁ ያላችሁት። እንግዲህ ከ academic environment እንደመምጣቴ መጠን በአካደሚ ውስጥ ያለውን ነገር ባወጋ ይሻለኛል እና ትምህርት ቤቶች ደሴቶች አይደሉም። Schools for the community, schools of the community ነው የሚባለው እና ያንን በተግባር እኔ በ theory ለተማሪዎች የማስተምረውን ነገር በተግባር ያየሁበት ነው። ትምህርት ተቋም ማለት የህብረተሰቡ ነው፣ ለህብረተሰቡና የህብረተሰቡ ያንን በተግባር prove ያደረገልኝ ሆኖ ያገኘሁት በአጠቃላይ። ምክንያቱም detail ኡን ባወራው ብዙ ስለሆነ I think ይህንን የምናስበውን ነገር በተግባር ያሳያችሁ ነው ይመስለኝ።
በጣም በጣም ደስ ይላል። ለምሳሌ አሁን ብዙ ጊዜ በትምህርት ዙሪያ ላይ እንግዲህ ስታስተምር፣ ተማሪዎችን ስታሰለጥን፣ ስታበቃ ምንድን ነው ተስፋ እንደ ሰው፣ እንደ አንድ ምሁር በትምህርት ሙያ ላይ እንደተሰማራ ሰው ተስፋ ምንድን ነው? ምን ያለሁ ብለህ ነው? ምክንያቱም እርግጠኛ ነኝ ባለፈው 20 30 ዓመት በዚህ ሙያ ተሰማርተሃል፣ ሰዎች እያፈራህ ነው። ግን የስራ ውጤት እጅህ ያችን ፍሬ ያፈርታለች ብለህ ታምናለህ? ምን ለዛች እንደው የተሰማህ ነገር ካለ እስኪ ብታካፍለኝ።
ጊዜ ብዙ ጥያቄ ነው አንድ ላይ ያነሳው እና የምመኘው actually እናንተ እዚህ impact የምትሏትን ነገር ነው actually አምነንበትም ዓለም በዚህ ይቀየራል የሚል ነገር ነው። ዓለም በጥቅሉ እውነቱን ለመናገር ከ topic ይወጣ እንዳለን እንጂ የትምህርት ቤቱ ስያሜው ራሱ ከምትሰሩት ጋር አንድ ሆኖ ያገኘሁት like ዓለምን እንደ አንድ
እንደ አንድ ማህበረሰብ፣ እንደ አንድ ቤተሰብ አንድ ቤተሰብ።
imagine ማድረግ። ስያሜው አለ። ስያሜው ደግሞ merely commercial ማሉን action ኑም አለ። እንግዲህ ትምህርት equalizer ነው። ትምህርት everything ነው የሚባለው ለ development እና በዛ መልኩ ነው የምንሰራው። Impact መጥቷል። በጣም አስቸጋሪ ጥያቄ ነው።
አንዳንድ ጊዜ የምናየው ነገር እነዚህ ህመሞችን ስናይ guilt ሁሉ ይሰማናል። Like Exactly፣ ይሰማናል።
ጸጸት ማለት ነው።
Like Whole of your life በዚህ አሳለፈ።
ሁላችን ነው ይሄ።
ሌላ ስራ አላቅም፣ ሌላ ህይወት አላቅም። እኔ ተማሪ ሆንኩ፣ አስተማሪ ሆንኩ፣ finish። እና ከትምህርት ጋር እንደሆነ ሰው የምናየው ነገር እውነቱን ለመናገር frustrate ያደርጋል። Frustration ደግሞ I think መፍትሄ አይሆንም፣ ተስፋም በውስጡ አለው። እና ይሄ ራሱ እንደዚህ መናገራችን ራሱ ለዛ ለ frustration ማቅለያ መንገድ ነው። ጥሩ ነገር እያየን ነው እና አስቸጋሪ ነው። እየመጣ አይደለም የሚፈለገው ነገር ግን አይመጣም ደግሞ ተስፋ አይቆረጥም። በትውልድ ተስፋ አይቆረጥም፣ በሰው ተስፋ አይቆረጥም፣ በዚህ ተስፋ አይቆረጥም እንደሚባለው እንዲሁ በቀላሉ ተስፋ አይቆረጥም። ጥያቄው በጣም ጥቅል ነው። ዓለምን ከህመም ለማዳን መፍትሄውም ከባድ ነው። ትምህርት አንዱ መሳሪያ ሊሆን ይችላል። ካሉት ዓለም እንድትድን፣ ከህመሟ እንድትድን አንዱና ወሳኙ ነው። ምክንያቱም ሁሉንም sector affect ስለሚያደርግ። አሁን እዛች ጋር ዓለም ታማለች የሚለው ላይ ያየሁት ምንድን ነው? ጦርነትን ያሳያል፣ የምግብ እጥረትን ያሳያል። ልክ ነኝ? የ environmental issue ያሳያል፣
ጤናን ያሳያል፣ ፍትህን ያሳያል፣
ጤናን ያሳያል፣ ፍትህን ያሳያል። እዚህ ሁሉ አዎ ሊቀየር የሚችለው በትምህርት ነው ተብሎ ነው እንግዲህ የሚታሰቡ። እና ትምህርቱ ተሻለ ማለት እነዚህ automatically ባይሆን eventually ሊሻሉ ይችላሉ። ግን ጥያቄው በጣም ከባድ ጥያቄ ነው። በአንድ ጊዜ ይመጣ፣ በአንድ effort ይመጣ አይደለም። ጅምሩ I think ወደንም ጠላን የዚህ ትምህርት እሱ ነው የሚሆነው። በእያንዳንዳቸውን topic ብናነሳ ከትምህርት ጋር የማይገናኝ የህመም አይነት የለም። ትምህርት ወሳኝ ፍቱን ነው ብዬ ነው የማስበው።
አይ እንደው አጀማመራችን በጣም ደስ ብሎኛል። ለምን በቃለ መጠይቄ ላይ፣ በጭውውቴ ላይ ልብን ካነካው፣ ምክንያቱም ብዙ ጊዜ ልንወያይ እንጨዋወት እንችላለን። ለምሳሌ ትምህርት ነክ የሆኑ ነገሮችን ወይ ደግሞ ጥቅሶችን የሆኑ ደግሞ fact data፣ ይሄ በቃ ዓለም የሰለቸው ነው። ይሄ አለ፣ ግን ያ ልብ ለልብ ያለው ጭውውት ግን spark ሊያደርግ የሚችለው፣ ሊጭረው የሚችሉ ተስፋዎችና እይታዎች ግን ብልጭታዎች ይኖራሉ ብዬ ነው። እና ስለዚህ አሁን ለምሳሌ በዚህ በበሻሌ ፕሮጀክት ውስጥ እንግዲህ እንደ አንድ ናሙና እንግዲህ የእኛም ተቋም እየሰራ ያለው፣ እኔም እየሰራ ያለሁት፣ ላለፈው 20 ዓመት ተጠምጄ ያለሁት ትምህርትን እንደ ናሙና ለማቅረብ ነው። As a model፣ አንድ ሞዴል ከተሰራ፣ ሁሌ ላለው ለምሳሌ ይሄ ስልክ ልክ እንደ አንድ ሞዴል ከተሰራ ይህንን ስልክ አሁን ስንት ሰዎች ኮፒ ለማድረግ ሞከሩ፣ ስለምናውቀው ማለት ነው። ብዙ ስልኮች አሁን አይፎንን ለማስመሰል ይሞክራሉ። ለምን? እዛ ላይ እንግዲህ as a designer ከኋላ የነበሩት ኢንጂነሮች እና ይህንን ሲያዘጋጁ የነበሩት፣ ዲዛይን ሲያደርጉ የነበሩ ሰዎች በጣም ብዙ ጊዜ አጥፍተዋል። እነ ስቲቭ ጆብስ ማለት ነው፣ አብዛኛውን ህይወታቸውን። ግን እዛ ላይ መስራታቸው ግን ከዛ ወዲያ ለሚመጡ በሚሊዮን እና በቢሊዮኖች ለሚቆጠሩ product ኦች ግን ምክንያት ሆነ። አሁን እኛም እንደ ሀገር ስናየው ምሳሌ እንደው roughly ካልተሳሳትኩኝ ስታቲስቲክሱ ከ20 ሚሊዮን በላይ ትምህርት ቤት፣ ካልተሳሳትኩኝ ከ20 ሚሊዮን በላይ ተማሪዎች አሉ በትምህርት ቤት ውስጥ እንግዲህ አሉ የሚባሉ ማለት ነው። ከቅድሚያ መደበኛ እስከ 12ኛ ክፍል ያሉ ከ20 ሺህ በላይ አካባቢ ትምህርት ቤቶች አሉ። አሁን ግን እንደ ሀገር አንድ ሞዴል የሚሆን ትምህርት ቤት ግን አለ ወይ? አንድ ሞዴል ማለት ሰርተንበት ባለፈው 10 15፣ እኛ በፈተና አይደለም፣ ፈተናም አይለካም። ይሄንን ለምን ጥሩ ጥሩ ተማሪዎችን ሰብስበን አንድ ቦታ ላይ በማምጣትና እነሱን አንደኛ በማውጣት ይህ ሞዴል ነው ሊባል አይችልም። ሞዴል ማለት ከታች ጀምሮ፣ ከዲዛይን ጀምሮ ማለት ነው። አሳድገን፣ መምህሮቹን አሰልጥነን፣ ግብአቶቹ ላይ፣ curriculum ኡ ላይ ውይይት አድርገን፣ implement አድርገን ያንን ተስፋ ሰጪ ነገሮች ሲታይ እዛ ላይ የምንመራመርባቸውና ለሌሎችም ደግሞ ተዛማችነቱን እንዲተላለፍ ማድረግ ስንችል ብቻ ነው። So እዚህ ሞዴል ላይ እየሞከርን ያለ ነው በሻሌ ላይ ይሄንን ነው ለምሳሌ። ስለዚህ እናንተ አሁን እንደ ትምህርት ባለሙያ PhD ን አጥንተሃል፣ በተለይ በ education planning management ላይ ብዙ ተማሪዎችን አፍርተሃል እና ሲወጡ እነኛ ሰዎች ምን እንዲያደርጉ እያሰባችሁ ነው? ለምሳሌ ዲዛይን ሲደረግ ተማሪዎቹ ማለት ነው እንግዲህ ምንን መፍትሄ ያመጣሉ ተብሎ ነው? እነሱ ከሆኑ ይህንን ዲዛይን እያደረጉ ያሉት የተሳሳትንበት ቦታ አለ ብለህ ታስባለህ ወይንስ የምን እጥረት ሊሆን ይችላል የሚል ግምት አለ?
ከመጀመሪያ ከሞዴሉ ብጀምር እንግዲህ ሞዴል በዚህ መልኩ ሞዴል አልነበረም። እውነቱን ለመናገር ቀደም ባሉ ጊዜያት፣ አሁንም የተወሰነ አለ መሰለህ፣ special school ነው የሚሏቸው እና that was meant to be ሞዴል እንዲሆን ነው። ግን ትክክለኛ ሞዴል እናንተ ነው ብዬ ነው የማስበው። ምክንያቱም እናንተ ቤቶች academic ላይ ብቻ ነው።
ጎበዝ ተማሪዎች ከተወሰነ ቦታ ይመጣሉ። እንደ boarding school፣ እንደ special school ተደርገው ፈተና እንዲያልፉ።
ፈተና ተኮር ላይ።
Teaching to test የሚባል concept።
Teaching to test።
To test። እና ትምህርት ደግሞ ከፈተና በላይ ነው። ትምህርት ህይወት ነው። ልክ ይሄ ትምህርት ቤት perceive እንዳደረገው እና ብዙ ጥቅሶች ላይ እንደማየው ትምህርት ህይወት እና ትምህርት ማለት ለ holistic child development፣ ለ holistic community development ነው። እና እሱን በትክክል ሞዴል ልለው አልችልም። ምክንያቱም እናንተ አሁን እዚህ የምትሰሩትና የማያቸው አንዳንድ ጽሁፎች የማየው academic ላይ ብቻም ሳይሆን character ላይ፣ ሰው መሆን ላይ የምትሰሩ ስለሆናችሁ ይሄን I think miss የሚያደርጉ ይመስለኛል። እነዛ ፈተናውን ብቻ ይሄን ያህል ስታቲስቲክስ አለፉ ለማለት ሞዴል እንጂ በእንዲህ አይነት ሞዴል አላየውም። ወደ ግል ተቋም ከተመጣ ደግሞ yours must be unique። እንግዲህ ሁሉም ሰው እንደሚያውቀው የግል ትምህርት ቤት ትንሽ የ business idea ስለሚኖር ትርፍ ላይ እንጂ እንደዚህ ማህበረሰብን በመቀየር፣ ቀጥታ ተማሪዎችን በማስተማር እና እንዲህ አሁን good neighborhood ሆኖ ተቋማትን impact የማድረግ ያልተለመደ ነው። ይሄ ያልተለመደ ነው። I think ይሄ scale up መደረግ አለበት ብዬ ነው የማስበው። Good move ብዬ ነው የማስበው። እና simply ተማሪዎችን ለፈተና ለእውቀት ብቻም ሳይሆን ለ life ማዘጋጀታችሁ I think ልዩ ስለሚያደርጋችሁ ሌሎችም ይህን footstep ይከተሉ፣ ለራሳቸውም ይጠቀማሉ፣ ለሀገርም ይጠቅማሉ፣ ለዓለም ይጠቅማል። እንደውም ዓለም ነው ከሀገርም በላይ ስለሄዳችሁ እናንተ ያን እይታ ቢኖር ጥሩ ነው። I think የእናንተ is good beginning, it has to be like ሌላም ሰው ቢከተለው ጥሩ ነው የሚል ሀሳብ አለኝ።
አመሰግናለሁ። ስለዚህ አየህ አሁን ያልከው እውነት ነው። ለዚህ ነው ምሳሌ ይህም የዓለም ታማለች የሚለው ፕሮግራም እየሰራ ያለው ዋን ፕላኔት ሚዲያ ይህንን በሰፊው እንግዲህ ለማህበረሰቡና እንግዲህ ለሚመለከታቸው ተቋማት፣ ግለሰቦች፣ ማህበረሰቦች መወያየት እንዲችሉ ነው። እና ለምሳሌ ስለ በሻሌ ስለሆነ በተለይ ዛሬ የተወያየን ያለ ነው። አሁን በሻሌ እንደ ትምህርት ቤት ካየኸው ወደ 900 የሚሆኑ ተማሪዎች ነበሩ። አሁን ወደ 1600 ሆኗል፣ እጥፍ ሆኗል። እንግዲህ ይህ ፕሮጀክት እንግዲህ ከተጠናቀቀ በኋላ አሁን በትምህርት ጥራት ላይ በጋራ እየሰራን ያለ ነው። ስለዚህ እዛ ተማሪዎቹ፣ ወላጆቹ፣ መምህራኖቹ ያሉት ተግዳሮቶች አሉ። አሁን ይህ እንግዲህ የሚያመላክተው በኢትዮጵያ ውስጥ ያሉት ትምህርት ቤቶች በሙሉ ማለት ነው ተመሳሳይ ችግር አላቸው። ከዚህም የባሰ ችግር እንዳላቸው እናውቃለን። እና ሰው ለምሳሌ መምህራን እናንሳና ምን ማድረግ እንችላለን? ምሳሌ በኢትዮጵያ ውስጥ ያሉት ወደ 700 ሺህ መምህራኖች አሉ። እነሱ ላይ ምን ማድረግ እንችላለን የትምህርትን ጥራት ነው ለማረጋገጥ ለምሳሌ ብለህ ታስባለህ?
እሱ I think ከባድ ነገር ነው። ምክንያቱም እውነቱን ለመናገር መምህራን አለ ወይ የሚባለው እንደው ሰው እንዳይቀየም ብዬ ነው እንጂ እኔ መምህራን ሳለ ነው የሚል ወደ ጥያቄ እመጣለሁ። መምህር አለን ነው መምህራን አለን ወይ ለማለት it's not merely head count አይደለም። መምህርነት dedication የሚጠይቅ ሙያ ነው። Commitment የሚጠይቅ ሙያ ነው።
ተግተው የሚሰሩ ስንት መምህራኖች አሉ የሚለው ይጠየቃል።
አዎ፣ በዛ ነው የምቆጥረው እኔ። መምህር አለን የምለው የሚተጋው ለዛ ህይወቱን የሰጠ ሰው ቢቆጠር I think ጥቂት ነው የሚሆነው። ይሄ ትምህርት ሚኒስቴሩ defend ሊያደርግ አይችልም። ቁጥራቸው numerically ብዙ ነው፣ ግን በሚፈለገው commitment ለማምጣት ያለን አስተማሪ ትንሽ ነው። ይሄ እንደ ግል ተቋም እንግዲህ ያን አስተማሪ ሊያመጣ አይችልም። ድንገት እንደው መምህርነት ምንድን ነው የሚለውን ነገር ሞዴል ሊያደርግ ይችል ይሆናል። አለበለዚያ መምህራኑን የማሰልጠን avail የማድረግ እንትን አይመስለኝም። ግን what a good teacher in Ethiopian context የሚለውን ሊያሳይ ይችላል። ቅድም እዛ ጋር በሻሌ ያልከው እኔ እውነቱን ለመናገር ከገነባችሁት ህንፃ በላይ deliver ያደረጋችሁት message ነው የሚከብደው። ህንፃው ማንም ሰው ሊገነባ ይችላል። መተባበር፣ አብሮ መስራት መጀመሪያ አንድ መንደር ስንሆን ነው ወደ ፕላኔት የሚኬደው። እና ልክ አሁን One Planet School የራሱን ቢዝነስ ይሰራ አልወጣምና ግራና ቀኝ ጎረቤቱን ሲያይ ዓለም ታማለች ሳይሆን እዚህ ጎረቤቴ ታሟል የሚል ነገር፣ ጎረቤቴ ታሟል የሚል ዓለም ታማለች የሚለውን concept ጎረቤቴ ታሟል፣ አንድ ትምህርት ቤት እዚህ ጋር well equipped አይደለም ብሎ ከጀመረ I think ያንን ይከተላል።
ሁሉም ያንን ከጣረ ከተከተለ።
ከሰራችሁ ከኢንቨስትመንቱ በላይ፣ ከወጣው ገንዘብ በላይ value idea ው ያሳለው ነው። ዲሬክተሩን አግኝተነዋል፣ እንዴት ደስተኛ እንደሆነ አይከር ወላጅም ሲያይ ምንድን ነው የሚለው። እና ያን አይነት እንግዲህ ዓለም ፈርሶና መጣው በ idea ነው። መጀመሪያ idea ነው። ጥሩ idea፣ ጥሩ value instill ስላደረጋችሁ I think ይሄ ጥሩ ነገር ይመስለኛል። እና መምህራኑ ያው ጥሩ መምህር በማሳየት፣ ጥሩ መምህራን በማሳየት ካልሆነ በስተቀረ I think ሌላው beyond your capacity ሊሆን ይችላል የሚል ፍራቻ አለኝ።
አንዱ እንግዲህ እንደ መምህራኖቹም እንደ ፈተና እንደ ተግዳሮት ያዩት ለምሳሌ በአንድ ክፍል ውስጥ ያለ የተማሪ ቁጥር ይላል ለምሳሌ፣ ምክንያቱም 60፣ 70፣ 80 ሲሆን ተደራሽነታችን እያነሰ ነው፣ በቂ ግብአቶች የሉንም የሚሉ ነገሮች አሉና በሀገር ደረጃ ይህ እንግዲህ በጣም በየጊዜው የምናየው ነው። እና ከየት እንጀምር? ለምሳሌ if አንተ ለምሳሌ እንደ አንድ ምሁር ሁሉ power ቢኖርህ፣ የማስፈጸም power፣ ገንዘቡ ስላለ አይደለም፣ resource ኡ ስላለ አይደለም፣ what would you do? የቱ ጋር ትጀምራለህ? የቱ ጋር እንጀምር? ምክንያቱም እንደ ቁጭ ብለህም አንዳንዴ ከስራ ባልደረቦች ጋር ስታወራ ሀሳብ ስትሰጥም አንዳንዴ እንዲህ ብናደርግ የምትላቸው ያንን ጭውውት እስኪ እንደው ታዳሚዎች ቢያዳምጡት ምን ትላለህ? ለምሳሌ።
ትምህርት ቤት ማለት ለእኔ በውስጡ ያለው ሰው ነው፣ ህንፃውና ግድግዳው አይደለም። ይህ ህንፃ አሁን ትምህርት ቤት ነው። ትንሽ ቆይቶ ሌላ ነገር ብናደርገው፣ ሌላ ስራ ብንሰራበት አትስሩ። ትምህርት ቤት ማለት basically ሰው ነው በውስጡ ያለው። ስለዚህ አሁን class size ም በለው ill-equipped የሆነም classroom በለው ሰውን ከቀየርነው ሌላው ነገር ሊቀየር ይችላል። Number one ሰው ደግሞ በ service ሰጪነት አስተማሪ መምህራን ናቸው፣ ቅድም ያልከው። ስለዚህ መምህራኑ ላይ ለውጥ ከመጣ፣ መምህራኑ ሙያቸውን ከልባቸው፣ ቅድም heart to heart ብላል፣ ከልባቸው ከሰሩ አይደለም በዚህ በአማረበት ህንፃ ይቅርና ዛፍ ስር ማስተማር ይችላሉ።
ስለዚህ place doesn't matter.
Place doesn't matter. It could matter, but it comes only second to other variable, that's teachers. Teachers can make it or break it.
Teacher will make you or break ይላሉ ፈረንጆች።
አሁን ያጣነው ትልቅ fancy የሆነ ህንፃ እንገነባለን፣ ሰውን ግን አልገነባንም። ቆጥረን አምጥተናል። You can keep them on the payroll። አልገነባንም ማለት ውስጡን አልቀየርንም። ለዚህ ነው ባለፈውም መምህራን የሉንም ያልኩት ለዚህ ነው። ቁጥራቸው ብዙ ሊሆን ይችላል፣ ደርሶ ሊመለሱ ይችላሉ። That doesn't mean teaching, that doesn't mean good teaching profession። ስለዚህ መምህራኑ ከተቀየሩ፣ መምህራኑ ሙያችን ነው ብሎ ካሰቡበት ሊቀየር ይችላል። ይሄ እንዳስቡ ግን ብዙ factor አለ። እንግዲህ አላቅም፣ over the last 3 ዓመት ያክል ባለሙያ ምንድን ነው ሲባል ራሱ ዝም ብሎ national discourse አለ፣ ጥሩ ያልሆነ discourse። Consequently አስተማሪዎች victim የሆኑበት ዋናው ምክንያት ይሄ ነው። ባለሙያም ሰውም ማለት ገንዘብ የሚያመጣ እንዴትም ብሎ ያ ነገር መምህርነት ሙያ እንደምታየው ብዙ ገንዘብ የሚገኝበት አለም፣ ሰውን እንጂ የምትፈጥረው ገንዘብ። ስለዚህ የነበረው national discourse ሰው ምንም ይሁን ምን ገንዘብ ያምጣ ነው፣ ጥሩ ሰው ለመባል፣ ጥሩ ዜጋ ለመባል እንጂ ያበርክት አገርን ይቀይር ይባላል። ስለዚህ በዚህ ሂደት መምህራን victim ሆኑ። ስለዚህ ሰው ከመምህርነት እየሸሸ እየሸሸ መጣ ማለት ነው። እንደዛ ሆኖ sector ኡ over years በነበረው discourse ተሸማቆ ስራውን ለቆ eventually ጥሩ አስተማሪ ያላገኘ ነው በዛ national discourse ነው። እና ይሄን ለማድረግ አሁን ገንዘብ መከፈል አይደለም ዋናው፣ value መደረግ፣ society value እንዲያደርግ ከ national discourse ኡ ነው የሚጀምረው።
ስለዚህ መጀመሪያ መምህሮች ራሳቸው ክቡር መሆናቸውን ማወቅ አለባቸው።
ክቡር መሆናቸውን የሚለካው በገንዘብ አይደለም፣ discourse ኡ ነው ያበላሻል።
ሊያሸቱት ይገባል መጀመሪያ ከልባቸው።
ሰውም ቦታ ይሄ እውነቱን ለመናገር ከመንግስቱ ይጠበቃል። የዛኔ ከለውጡ በፊት የነበረው ነው ብዙ experience ያለኝ የነበረው discourse አንተ ምንም ይሁን ገንዘብ ካለ you are number one ዜጋ፣ ምን contribute ታደርጋለህ አይደለም። ይሄ አልፎ ተርፎ ተማሪዎቹ ላይ ሁሉ አረፈ። ዝም ብለህ ህጻናቱን ብጠይቅ ምንድነው መሆን የምትፈልጉ ሲባል የግሌን ስራ ነው የምሰራው። ህብረተሰብን ተጎድቶ ማገልገልም
ክቡር እንደሆነ
ቢነገር teaching profession ደግሞ ከዚህ ውስጥ ስለሚመደብ eventually በዚህ ነው የወደቀው፣ ሊነሳ የሚችለው በዚህ ነው። ያ discourse ሳይነሳ፣ ያ አመለካከት ሳይነሳ ገቢያቸውን ቢጨምር ሊመጣ አይችልም ማለት ነው። ምክንያቱም መምህር አንተ መምህር መሆን ማለት አንተ መስዋዕት ሆኖ ሌሎች ብርሃን መስጠት ማለት ነው። አሁን ግን የነበረው በ short cut ሰዎች በተለያየ መንገድ ቁሳዊ ሁኔታቸውን ሲያሻሽሉ በቃ ጥሩ ዜጋ የተባሉበት ነውና ማገልገል፣ serve ማድረግ እሱ ራሱ እንደ culture ቢወሰድ ቢወደስ፣ እሱ ከፍ ቢል eventually teaching profession በዚህ ውስጥ teaching profession purely የማገልገል ነው እንጂ የመጠቀም አይደለም። አስተማሪ የሚሆን ሰው አላቅም። ያው ራሱ አስተማሪና ወታደር ተብሏል በባለፈው በሀገራችን በሪና that's quite true። እና እሱ አይነት discourse ቢመጣ in fact ጊዜ ወስዶ ነው የሚሻሻለው። ይሄ በአንድ ጊዜም አልወደቀም፣ በአንድ ጊዜም አይነሳም። ግን እዚህ ጋር ቢጀመር ጥሩ ነው የሚል ነገር አለ። ልክ እንደ ማንኛውም አሁን የእንትን ቀን የእንትን ቀን እንደሚባለው የመምህራን ቀን ተብሎም እንደ ማህበረሰብ ውስጥ የመምህራን ቀን ተብሎ ቢከበር ጥሩ ሊመስል ጥሩ የሚሆን ይመስለኛል።
ልክ ነው። አንዳንድ ተቋሞች ላይ ያለው ለምሳሌ እንዳልከው ለመምህራኖች መምህራን ቀን ተብሎ actually በ October ላይ ካልተሳሳትኩኝ September October ላይ አካባቢ የዓለም መምህራን ቀን ተብሎ አንዳንድ ትምህርት ቤቶች በሀገራችን ውስጥም ያችን ሲያደርጉና ወላጆችም ተማሪዎችም መጥተው ቢያንስ ያመሰግኗቸው አንዳንድ ሲሰጧቸው አስተውላለሁ። ለምን ከእቃው ጀርባ ሳይሆን ቢያንስ ሰዎች ስለ መምህራኖች እንኳን ትንሽ እንዲያተኩሩና የእነሱን ሚና ምን ያህል ከፍተኛና ትልቅ እንደሆነ እንዲያስተውሉም ነው እና በጣም ትክክል ነው። ስለዚህ አሁን አንዱ እንግዲህ እየተወያየን ያለ ነው አብዛኛው እንግዲህ ከኢኮኖሚ ውጭ ማለት ነው። Of course ብዙ መዋለ ንዋይ እንደሚያስፈልግ እናውቃለን። በተለይ እንደ ኢትዮጵያ ያሉ ትልቅ ሀገር ከ20 30 ሚሊዮን በላይ ተማሪዎች ያሉበት፣ 20 30 ሺህ ትምህርት ቤቶች ያሉበት ቦታ ላይ scale up አድርጎ ለመገንባት በጣም በጣም massive የሆነ financial resource ይፈልጋል። አሁን ከትምህርት ከመምህራኖች እንጀምር ካልን ለምሳሌ እስቲ ቢያንስ በኢትዮጵያ ውስጥ አሁን ለምሳሌ የመምህርን ስልጠና በተመለከተ፣ ምክንያቱም እኔም እንደዛ ባለሙያ ላለፈው 20 ዓመት ስጥር የነበረው መምህራኖች መሰልጠን አለባቸው። መምህራኖች በተለያዩ መንገድ አቅማቸው ሊዳበር ይገባል። ግን በሀገር ደረጃ ይህን የሚያመርቱ ተቋማት ብዙም አይደሉም እና እስቲ እዛ ላይ ያለህ እንደው እይታ እንዴት ነው? ምክንያቱም በብዛት ለምሳሌ እንደ አንዳንድ የሰለጠኑ ሀገሮች ለምሳሌ ባካፍል ከቻይናን ሰምቻለሁ። አሁን ምሳሌ ከ AI ጋር በተገናኘ በአመት minimum 1 ሚሊዮን ኢንጂነሮች እና በሂሳብ፣ በ engineering እና በሳይንስ ብቻ graduate የሆኑ ይወጣሉ ይላሉ minimum። ለዛ ማንሷቸው ይህንን ከውጭ ሀገር የተማሩ ተማሪዎቻቸውን በሙሉ የእነሱን ዜጎች ይወስዳሉ። ለምን? ለወደፊቱ እያዘጋጇቸው ነው። በሚሊዮኖች የሚቆጠሩ ኢንጂነሮች። ይሄ እንግዲህ አንድ field በተመለከተ ነው። የወደፊቱን እንግዲህ tackle ለማድረግ ማለት ነው challenge ኣቸውን። እኛ አሁን እንደ ማህበረሰብ በተለይ ከ97 98% በላይ ተማሪው አሁን ከመምህሮች ከጀመርን እነሱ ላይ የሚሰራባቸው ቦታዎች ራሱ ስልጠና ተቋማቶች ሁሉ መስፋት የለባቸውም? ይሄ አንዱ ትልቁ ጥያቄ ነው እና እስቲ አንተ ያለህ እንደው አስተሳሰብ ምንድን ነው በዚህ ሁኔታ?
በጣም አሳዛኙ ታሪክ እዚህ ጋር ነው የመጣው። መስፋት ይገባቸው ነበር በ population ኑ አንጻር፣ ግን በሚገርም መልኩ ግን ጠበዋል። አሁን ጠበዋል ሳይሆን ጠፍተዋል። ይሄ በጣም relevant የሆነ ጥያቄ የጠየከኝ። መምህራን ስልጠና almost ቆሟል ልትል ትችላለህ። የነበረው ራሱ ችግር ነበረበት። በየጊዜው ፖሊሲ ይቀያየራል። ኢትዮጵያ ውስጥ አስተማሪ የሚሆነው ማን ነው የሚለውን ነገር ጥያቄ አልተመለሰም በትክክል ፖሊሲ። የሆነ እርዳታ ይመጣል፣ ለብለብ ስልጠና ነው። ሌላው ረጂ ድርጅት ይመጣል፣ ለብለብ ስልጠና ነው። Clearly defined የሆነ የመምህራን ማሰልጠኛ ፖሊሲና direction እዚህ ሀገር ላይ የለም። ደከም ያለ ነበር። እስከ እሱም ደግሞ አሁን ጭራሽም የለም። በሚቀጥሉት ብዙ ዓመታት አስተማሪ የሚያጥረን ነው ይመስለኝ። በመምህራን training ሞዴል የሆነችው ሀገር ፊንላንድ ናት። Refer ልታደርግ ትችላለህ። ፊንላንድ ሀገር PISA የሚባል የ international primary school ፈተና አለ። በዛ ፈተና ሁል ጊዜ ያቺ ሀገር አንደኛ ትወጣለች። ለምንድን ነው ተብሎ ሲባል teacher training ኣቸው በጣም special ነው። ለብቻ እንኳን አያደርጉም። በዩኒቨርሲቲ ደረጃ ከሕክምና ያልተናነሰ intensive የሆነ teacher training ስላላቸው ነው ተብሎ፣ other things being remain constant ማለት ነው። እና ያንን ከዛ አንጻር ስናይ እኛ ጋር የነበረው መምህራን ማሰልጠኛ ሂደቱና ፖሊሲውም በጣም አስቸጋሪ ነበረ። እስከሱም ደግሞ አሁን ጭራሽም የለም። እኔ ትምህርት አላውቅም እንጂ ሌላ ቦታ ስንሄድ አሁን መምህራኖችን ስናገኛቸው ምንድን ነው የሰለጠናችሁ ስንላቸው አይ የተማርኩት engineering ነው፣ water technology blah blah ይለዋል። እና almost ታዲያ እንዴት አስተማሪ ሆንክ? አይ ሰፈር ላይ ከምቀመጥ ብዬ ተወሰነ ጊዜ። ስለዚህ ኢትዮጵያ ሀገራችን ውስጥ አስተማሪ እንዳልተከበረ አሁን almost የለም ማለት ይቻላል። Like any ገቢ ማንም ሰው እንግሊዝኛ መናገር የሚችል ወይ high school የተማረ ወይ ዩኒቨርሲቲ የገባ ሰው አስተማሪ ይሆናል። ይሄ እናንተ ጋር አለ ማለት አይደለም፣ ግን በሀገር ደረጃ eventually ስታጡ የሚቀር አይሆንም። Supply ዩ ከሌለ ከየት ታመጣለህ? እና እሱ weakest point፣ በጣም አስቸጋሪ point አሁን እዚህ ሀገር ላይ ይሄ ነው። በፖሊሲ ደረጃ we don't have clearly stated teacher preparation policy and practice። በዚህ ሀገር ላይ ወይ ፖሊሲው ደካማ ይሆናል፣ ካልነው በአግባቡ አይተገበርም። አሁን ጭራሽ እንደምትለው የለም። ብዙ ኢንጂነሮች፣ ብዙ ዶክተሮች እንድናፈራ እናስባለን። ግን ማን ነው ዶክተርና ኢንጂነር የሚያበጀው?
ማሽነሪው የለም።
We don't have teachers።
ልክ ነው።
ማሽነሪ የለንም። Community ውን ደግሞ ስጠይቀው ልጅም እንደሆነ ትፈልጋለህ፣ ኢንጂነር፣ ዶክተር፣ ፓይለት፣ ግን እሱ ማንም ያበቃው? እዚህ ትልቁ ስብራታችን፣ ቃሉን ለመጠቀም፣ የትምህርት ስብራታችን ልበለው ቃሉን ለመጠቀም፣ ትክክል ስብራቱ teacher ላይ ምሳሌ ትምህርት ቤት ማለት ሰው ነው ያልኩህ ቅድም ካብራው ጋር፣ ሰው ማለት አስተማሪው ነው።
የትምህርት ስብራታችን።
አስተማሪው ከፈለገ ከቻለ ልጁ በምንም condition አይደለም በዚህ በጥሩ በማይመች ሁኔታ ሁሉ ሰው ሊቀይር ይችላል። ሁላችንም የዛ ምስክሮች ነን። Primary school የጀመርኩት በዳስ ውስጥ ነው። ዳሱን እኔም አላየውም፣ አስተማሪውም ዳስ መሆኑን አያይም። ከልብ heart to heart ያልከው ቅድም ትምህርቱ ላይ focus እናደርጋለን እንጂ ምን አይነት ክፍል
ቦታውን አታይም፣ አካባቢውን አታይም።
That would be secondary። እና ያ ነገር እንዲመጣ ነው የሚፈለገውና ትምህርት ቤት ማለት ሰው ነው። Service ሰው ከሰው ደግሞ teachers remain important key element ናቸው። በዛ እሱን ያጣነው ለዚህ ነው የምንጎዳው ብዬ ነው የማስበው።
ጥሩ። ስለዚህ አሁን ግን በሀገራችን ደረጃ ስንት ማሰልጠኛ ተቋማት አሉ? ምሳሌ የምናውቃቸው ዋናነት ምሳሌ ኮተቤ የመምህራን ማሰልጠኛ።
እሱ ብቻ በየዩኒቨርሲቲውም እኮ teacher education college አለው። እኔ የመጣሁበት አዲስ አበባ ዩኒቨርሲቲን ጨምሮ ማለት ነው። ከአንድ 4-5 ዓመት በፊት Center of Excellence in Teacher Education School Leadership Preparation ተብሎ ተመርጠው ነበር። አዲስ አበባ ዩኒቨርሲቲ፣ መቀሌ፣ ጅማ፣ ባህር ዳር፣ ሐዋሳ። Center of Excellence ኡ ቀርቷል almost።
የሚሰራበት
Center ኦቹ በቃ በዚህ ብቻ specialize አድርገው ለአገሪቱ teacher እንዲያመርቱ ነበር። ከዛ መምጣቴ በጣም ምስክር ነኝ። የለም፣ almost ተማሪም የለም፣ በጀትም የለም። Structure ኡም ያው ሲቀያየር ማን organize አሁን የትም አይደለም ያለ ነው። We are nowhere, just nowhere in this regard ማለት ነው።
የኔም እውነት ለመናገር የኔም observation ነው።
የለንም።
ያው በማታውቀው ነገር ላይ ሁሉንም አትናገርም እንጂ ሰው የሚያውቀውን አይደለ? ከምታስተውለው ወይ ደግሞ ላለፈው 20 ዓመት እንግዲህ እዚህ ደረጃ እኔም ተቋሜም ቢሆን እንጥራለን፣ ግን እዛ ላይ ያለው አመለካከት ወይ ደግሞ ሰው ሲተጋ ተቋማቶች ሲተጉ አናይም። አሁን ጥያቄው እንግዲህ እያለ ያለው ስለዚህ የሀገራችን ትምህርት መሻሻል፣ ትምህርት ጥራት መሻሻል ቅድም እንዳልከው ፈረንጆቹ እንደሚሉት "Your teachers will make you break you" ይላሉ። የሚገነቡህም የሚያፈርሱም እነሱ ናቸው ከሆነ እዛ ላይ ምክንያቱም ምን ዋጋ አለው እኔ አሁን ስለ ኮምፒውተር ባወራ፣ ምን ዋጋ አለው ስለ ቤት ባወራ? ምክንያቱም ሁላችንም እንደምናውቀው መቼም ከጥሩ ቤተሰብ ያደገ አስተዳደግ የወጣ ልጅ እናትና አባት ትኩረት አድርገው በደንብ አድርገው እንኳን ካሳደጉት እኮ ያለ መምህር እኮ ልጆቹ ያድጋሉ። ለምን? ያ በዛ ፍቅርና ክትትል ማለት ነው። ስለዚህ ትምህርት ቤት ላይም ደግሞ ትልቁ ቅድሚያ ሊሰጥ የሚችለው መምህራኖቹ ናቸው እና ይሄ really አንድ መታየት በደንብ ያለበት ነገር ነው። አሁን ለምሳሌ በትምህርት ደረጃ ስታስተምሩ የምታሰለጥኗቸው የትምህርት ባለሙያዎች ቅድም እንዳልኩት ምን ምንድን ናቸው? እናንተ ጋር የመጡት የሚፈሩ እንግዲህ የትምህርት ባለሙያዎች አሉ። ስለዚህ ምክንያቱም እነሱም ቢሆን መቼም የተወሰነ አስተዋጽኦ ያደርጋሉ ተብሎ ነው አይደል በዚህ ሂደት ውስጥ እያለፉ ያሉት። ምን ምንድን ነው የሚማሯቸው ነገሮች? Practically ነው ወይ እንደ ቢያንስ ወይ ደግሞ ልክ እንደዚህ heart to heart የምትወያያቸው ጭውውቶች አሉ፣ የሚጠይቁት ነገር አለ? ምክንያቱም መምህራኖች ናቸው ዞሮ ዞሮ እነሱም መጥተው masters ኣቸውን PhD ያቸውን እናንተ ጋር ሲወስዱና ትንታ ብታካፍለን።
አዎ፣ luckily እኛ ብዙ የ undergraduate የለንም፣ ድህረ ምረቃ ነው ያለን። ድህረ ምረቃ ማለት ደግሞ ስራ ላይ የነበሩ mature ያደረጉ ናቸው። እነሱ ጋር I think ጥሩ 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 ነገር አለን ብዬ አስባለሁ። Experience ኦቻቸውም ጥሩ ነው፣ ልምድም ያላቸው ናቸው። My fear is ግን እነሱም ከተወሰነ ጊዜ በኋላ ሊቀሩ almost ቀርተዋል። አሁን የሚመጡት በግል ካልሆነ በስተቀረ መንግስት ይምጡ ብሎ የሚልካቸው ሰዎች የሉም።
ብዙ በዛ በትምህርት ደረጃ ላይ
የሉም። Almost፣ ምክንያቱም ከታች bachelor ኡም ስለሌለ በመንግስት ደረጃ ይመጡ ብዙ የሉም። በ weekend እነዚህ ከፍለው የሚማሩ አሉ። እነሱ mature የሚያደርጉ ናቸው፣ experience ያላቸው ናቸው። ግን እነሱም ብቻ በማስተማር ጥሩ የተማሪ pool አለን ብዬ አልገምትም። ምክንያቱም እነዚህ ከጠቀስከው population አኳያ በጣም ኢምንት ናቸው። ድሮ ከየክፍለ ሀገሩ ነበር ተማሪ recruit የምናደርገው። አሁን በአጋጣሚ እዚሁ አዲስ አበባ ያሉ ናቸውና ይሄ ደግሞ proportion ኑ ስታየው ጥሩ አድርገው እንኳን ተምሮ ቢወጡ፣ ጥሩ ነገር እንኳን ከኛ ጋር አግኝተው ቢወጡ impact ኣቸው ትንሽ ነው የሚሆነው። ምክንያቱም
መቅረት የሚፈልጉት እዚሁ ከተማ አካባቢ ነው እንጂ ገጠር ሄዶ ወንድም እህቱን ለማገልገል ብዙ ፈቃደኛ አይደለም።
እቺ ሀገር ደግሞ ብዙ ህዝብ ያለው በገጠር ነው። ማለት ከገጠር ጋር equivalent ነው። Urban life በጣም ትንሽ ነው population ኑ እና እዚህ እንኳን ለውጥ ብናመጣ፣ which is not easy፣ ቢሆን እንኳን በሀገር ደረጃ ለውጥ መጣ ማለት አይደለም። ስለዚህ ቅድም ከዛ ጋር ነው የሚያያዘው። ለዚህ ነው ደካማ ነበር teacher training ኡ፣ ጭራሽም ከደካማ ወደ መጥፋት ወርዶ ያልኩ።
ምክንያቱም እኔ አሁን እንደው ትንሽ ለቴክኖሎጂም ቀረብ እላለሁ። ያጠናሁትም undergraduate ሳጠናም በዛ ደረጃ ነው የተማርኩትና አሁን ካለው ጊዜ አኳያ ስታይ አንዱ መፍትሄ ሊሆን የሚችለው digitalization ነው። ወደ ቴክኖሎጂ መቅረብና በተለይ በ AI ጊዜ ይሄ mass ኡን ለመድረስ እንግዲህ ትልቅ ጥረት ይፈልጋል ማለት ነው። አንዱ ለምሳሌ በዚህ ደረጃ ላይ እንግዲህ ትልቅ ምርምር እያደረጉ አስተዋጽኦ ያደረጉ እንግዲህ ምሁራኖች ምን እያሉ ነው? ከ5 እስከ 10 ዓመት በሞላው ጊዜ ውስጥ አብዛኛው ስራ ከ70 80% ያላነሰው ስራ በ AI መተካት ይጀምራል ይላል። አሁን ዓለም እዚህ ጋር እየደረሰ ያለው ደርሰው በቅተው ማለት ነው። እነሱ እንግዲህ ከዛ ሌሎቹ ምን እንዲያደርጉ ማለት ነው፣ እንግዲህ ከስራ የተሰናበቱ ሰዎች universal income እንዲኖራቸው ያው የተወሰነ እንደ ጡረታ ወስዶ፣ ይሄ real ነው፣ it's coming፣ ሩቅ አይደለም። አሁን በኢትዮጵያ ደረጃ ደግሞ እየተወያየን ያለ ነው ለሚቀጥለው 10ና 20 ዓመት ገና መምህራኖችን አሰልጥነን ልጆችን አሳድገው እነሱ እንግዲህ የወደፊት ተስፋችን መሆን እንዲችሉ ነው። ምን ቅድም እንዳልከው ተስፋ አንቆርጥም። ለዚህ ነው እየተጋን ያለ ነው፣ አይደለ እንዴ? ስለዚህ አሁን ለምሳሌ policy maker ኦች በጣም humble heart ማለት ነው ምን እንዲሰሙልን እንፈልጋለን፣ ምሁራኖች ምን እንዲሰሙልን እንፈልጋለን፣ ማህበረሰቡ ምን እንዲሰሙልን እንፈልጋለን። እና እንደው ያለህ መልእክት ምን አለ ብለህ ታስባለህ?
እሱ እንዴት መሰለህ፣ አሁን ደግመዋለሁ። አንዳንድ ጸሐፊዎች አሉ፣ አገር የምትሰራው classroom ውስጥ ነው፣ in the four walls of the classroom ነው የሚባለው። እና ምክንያቱም ከዛ ወጥቶ ነው መሪ የሚሆነው፣ ከዛ ወጥቶ ነው business elite የሚሆነው፣ ከዛ ወጥቶ ነው whatever የሚሆነው። እና እኔ ሀገራችን ለማደግ ጥሩ ግስጋሴ ያደረገች ይመስል ግን አንድ ነገር ረስታለች። ያችን classroom ረስታለች። ያችን school ውስጥ የሚሆነውን ነገር ረስታለች። ስለዚህ የ development black box ኡ የሚገኘው classroom ውስጥ ስለሆነ፣ classroom ደግሞ ተማሪና አስተማሪ ስለሆነ እኔ ትምህርት ሴክተር የሰጠው ግምት አናሳ ባይሆን።
በጣም ጥሩ። የሚገርምህ ከአንድ አባባል አለን ካልተሳሳትኩኝ፣ እንደውም "Classroom of today" ይላሉ "are philosophers of tomorrow" ይላሉ።
እዛ ነው እኮ።
አሁን ያለው classroom የወደፊት ፈላስፋዎች ናቸው።
አገር የምትፈጠረው እዚህ ውስጥ ነው።
Literally classroom of today, which means ምንድን ነው? Children are the promise of the future, for in them are guaranteed። ምን ማለት ነው? የወደፊት ተስፋዎቻችን ልጆቻችን ከሆኑ፣ ማረጋገጫችን ከሆኑ፣ እንደውም ሁሌ አንድ ምለው ማስታወሻ አለ። ለምሳሌ አንድ እናት ወርቅ የምትገዛው ብዙ ጊዜ ኖሯት አይደለም። እርግጠኛ ነኝ መቼም በአንተም ቤተሰብ በእኛም የተለያየ ጊዜ ያየናቸው ነገሮች አሉ። ወርቅ ገዝተው ያስቀምጧታል። ያችን ለጦር ያደርጓታል። ሰው ሲሞት ሊጠቀሙበት ይችላሉ። በሀዘን ጊዜ ለሰርግ ያደርጓታል። ለብዙ ነገር በቃ ያቺ ግን even እንኳን አንዳንድ ሰው ጠጋ ካለ ወደዛች ወደተቆለፈችበት ቦታ አይተህ እንደሆነ ጠጋ ይላሉ። ለምን? Protecting ይንከባከቡ። ግን ያ መስዋዕትነት ያደረጉት ግን በችግር ጊዜ ነው፣ ለወደፊት ይጠቅማቸዋል። ኢትዮጵያ አሁን ይህን አለማድረጓ በጣም በጣም ያሰጋኛል። ምክንያቱም በአሁኑ ጊዜ ነው መስዋዕትነቱ፣ any investment ማለት ነው። Any investment by priority በገንዘብ የምንብለው በየትኛውም resource ማውጣት ካለብን አሁን ልጆቹ ላይ የምናደርገው ነገር ነው ኢንቨስትመንት ለወደፊት ተስፋዎቻችን የሚሆኑት። እና ምናልባት ከዚህ አኳያ ለምሳሌ ፊንላንድን ቅድም ጠቀስ አድርገሃል። ለምሳሌ በውጭ ሀገርም ትምህርቶችን ተምራል፣ ሰልጥነሃል እና እዛ የሚያስቀኑ ባህሪያቶች ምንድን ናቸው? እስኪ እኛ እንደው መውሰድ አለብን ብለህ የምታየው እስኪ እንደው አንዳንድ ታካፍለን።
እንግዲህ አንዱ ትምህርት ላይ የሚደረግ ኢንቨስትመንት ነው። እሱ disinvest የምናደርገው የምርጫ ጉዳይ አይደለም። ትምህርት ላይ invest መደረግ አለበት። ሌላ ደግሞ we need to work and capitalize on national values።
እሴቶቻችንን፣ የራሳችን
በልማት ይሁን በትምህርት ይሁን national common values ያስፈልጋሉ። National value ም ካለ ደግሞ መልሶ እዛው እንዳልኩ ትምህርት ቤት ላይ የሚመጣው። አሁን አንዳንድ ሀገራት ለምሳሌ trust national value ዋችን ነው ብሎ ይይዛሉ። አንተም trust ታደርገኛለህ፣ እኔም trust አደርጋለሁ። Trust ማለት ብዙ ነገር ነው እንደምታውቀው። እና እቺን single element ወስደው national value መኖር ብቻ አይደለም፣ ያን national value ከትውልድ ትውልድ የሚያሻግር ጠንካራ የትምህርት ስርዓት ያስፈልጋል። ለዚህ ነው ትምህርት ሁሉም ነገር ነው ሲባል እንትን አይደለም፣ ዝም ብሎ cliché የሆነ saying አይደለም፣ substance በውስጡ ያለው ነው። እና ከትምህርት system ኡ በላይ የበለጸገ ሀገር የለም። የትምህርት system ኡ ሳይበለጽግ የበለጸገ ሀገር የለም ብዬ ነው የማስበው። መበልጸግ ካለበት መጀመሪያ የሚጀመረው እዚህ ነው። ምክንያቱም አበልጻጊዎቹ፣ የብልጽግናውንም የእድገቱም ተጠቃሚዎቹ እዚህ ስለሆኑ ከዚህ መጡ። ስለዚህ ትምህርት ላይ አሁንም አሁን invest መደረግ አለበት የሚል ግምት አለኝ። ትምህርት ላይ invest ተደረገ ማለት other things could be like በራሱ ጊዜ ይመጣ አይነት ነገር ይመስለኛል። ቅድም ቴክኖሎጂ አንስተሃል። ቴክኖሎጂ እንግዲህ አደገኛ ነው እሱ። አሁን AI ን ወደኋላ ወደፊት ሄድኩ መሰለኝ። AI ያልከው ነገር እንግዲህ could be blessing or could be curse, you never know። አንዳንዴ ምን አስባለሁ እኔ፣ በቴክኖሎጂ ካልገሰገስን AI ሰዎችን ጠቅም AI ደግሞ እኛን ሊጎዳ ሁሉ ይችል የሚል ግምት አለኝ።
በአግባቡ ካልተጠቀምን።
በአግባቡ ካልተጠቀምን አዎ ወደኋላ መጉዳት ሊመጣ ይችላል። እና ለዚህ ሁሉ ጥቅሙንም reap ለማድረግ ጉዳቱንም offset ለማድረግ ጠንካራ የትምህርት ስርዓት ያስፈልጋል። ሁሌም እንደምንለው ትምህርት ላይ invest መደረግ አለበት። በ discourse ደረጃ፣ በተጨባጭ በ financial ደረጃ ትምህርት እንደገና value መደረግ አለበት። አገር ማደግ ካለበት holistic development የሚመጣው የትኛውን value ቢኖር በትምህርት በኩል ካልመጣ በስተቀር በሌላ በኩል ሊመጣ አይችልም። እና ትምህርት ሴክተሩ ተበላሸ ማለት ብዙ ነገሩ ተበላሸ ማለት ነው። አንዱ ሰዎች ይጠቅሳሉ። South Africa ላይ እኔ ሄጄ አላውቅም፣ አሁን ሊሄድ ይችላል አላውቅም። ጥቅስ አለ፣ መጥፎ ጥቅስ ማስተማሪያ ሰምቶ ሊሆን ይችላል። እና አገርን ማጥፋት ከፈለግ directly quote ላደርግ እችላለሁ። ብዙ አትድከም፣ ትምህርት ስርዓቱን ብቻ አጥፋ የሚል ነገር ያነበቡ ሰዎች አላየሁም እኔ፣ ያወራሉ። በጣም ትክክለኛ ነገር ነው እሱ። አንድ ሀገር ማፍረስ ከፈለግ ብዙ አትድክም፣ ትምህርት ስርዓቱን አፍርስ ነው። እኛም ያፈርስብን ነገር የለም፣ ግን እኛው ቸልተኛ ሆነን ትምህርት ሴክተራችን ተጎድቶ ሀገራችን እንዳትጎዳ፣ መፍረስ የሚለውን ቃል እንኳን ባንጠቀም እንዳንጎዳ እፈራለሁ። ያ ጥቅስ የሚሰጠን lesson importance of having good school systems በአንድ ሀገር ውስጥ ለሁለንተናዊ ለውጥ፣ ለውጥ ብቻም አይደለም። ቅድም ካልካቸው ቴክኖሎጂ አሁን አንዳንዱ ሰው victim እያደረገ ነው። በ receiving end ያሉ ሀገሮችን victim እያደረገ፣ victim እንዳንሆን at least ከጥቅሙ መጋራት እንኳን ባንችል ተጎጂ እንዳንሆን ከፍ ማለት መቻል አለብን። ምክንያቱም ዓለም በቴክኖሎጂ እየሄደ እያለ እኛ manual ብናደርግ ሊሆን ስለማይችል ትምህርት ሁለቱም ዘርፍ አለው። ቴክኖሎጂውን ይፈጥራል፣ ሰዎችም ቴክኖሎጂ እንዲጠቀሙ ያዘጋጃል። እዚህ ምንም ምርጫ የሌለው ነገር invest, invest in education of nation ነው የምለው እኔ።
የሚገርም ነው። ምክንያቱም እኔም መቼም ማስተውለው በጣም እውነት ለመናገር ስለ መምህራኖች ብዙ አልተዘመረላቸውም፣ ብዙ አልተነገረላቸውም፣ አልተዘመረላቸውም። ባለፉትም እንግዲህ 20ም 30ም ዓመት ለነበረው ቀውስ አንዱና ትልቁ infrastructure እንኳን መገንባት ባንችል ግለሰቦች ላይ እና መምህራኖቹ ላይ እንኳን አስተዋጽኦ አድርገን ቢሆን ኖሮ ቢያንስ ይሄ ችግሩ እንደዚህ ባልባሰ ነበር፣ በጣም ባልባሰ ነበር። አሁን ከየት እንጀምር የሚል መቼም ፖሊሲ እስከሚሻሻል ግለሰቦች፣ ማህበረሰቦች፣ ተቋማቶች፣ ባለሀብቶች ምን እናድርግ? ከየት እንዲያው የሚውተረተሩ ካሉ፣ የሚጥሩ ካሉ እንደኛ አይነት ተቋማቶች ለምሳሌ ከየት እንጀምር? እንደው anything የሚታይ ነገር ካለ።
የትምህርት ነገር አስቸጋሪ ነው። ሲወድቅም ብዙ ጊዜ ይወድቃል፣ ብዙ ጊዜ ይወስዳል፣ ለመነሳትም ብዙ ጊዜ ይወስዳል። ባለድርሻዎችም ብዙዎች ናቸው። አንድ ሰው በጥቂት ሰዎች ወይም group ኦች effort የሚመጣ ለውጥ አይደለም ያለው። እኔ ዞሮ ዞሮ እንግዲህ ministry ው ላይ ነው። ትምህርት ሚኒስቴር ማለት የግል mini መንግስት በትምህርት ሚኒስቴር ነው ያለውና I think ከዛ ፖሊሲ ነው። ለምሳሌ በትንሹ የትምህርት ፖሊሲው እንዴት የትምህርት ሚኒስቴር ስራ በደንብ እንዳልሰራ የምታውቀው ማን ነው አስተማሪ የሚሆነው ሲባል ጥያቄው ስላልተመለሰ ማንም ሰው አስተማሪ ሆነ አይደለም። በቃ እንግሊዝኛ መናገር ከቻለ፣ ትንሽ calculation ከቻለ ይሆናል። እና ይሄ እንዳይሆን መቃጠሉ መኳተልም በምትኩ ነው መሆን ያለበትን ሰው በማቅረብም law ን እኮ enforce ያደርጋል እኮ አይደል? Enforcement ም ያስፈልጋል። እና ministry ያለው ሴክተር ስለሆነ፣ ባለቤት ያለው ሴክተር ስለሆነ ሁሉም የዛን sector initiative ይፈልጋል። ወላጁም ባለሀብቱም ቢሆን ለምሳሌ በብዙ ሀገሮች education tax ይባላል። Education tax ያስፈልጋል ብሎ ካመነና ሕግ አድርጎ ሊያወጣ የሚችለው ትምህርት ሚኒስቴር ነው። አንድ ግለሰብ ወይም አንድ ባለሙያ ወይም አንድ ተቋም ይሄን ሊያደርግ አይችልም። ምክንያቱም ትምህርት የህብረተሰብ ጉዳይ ስለሆነ፣ የብዙ group ጉዳይ ስለሆነ እናንተ ብቻችን የምንሮጥ ብዙ የሚሆን አይመስለኝም። ግን ከኋላ mobilize የሚያደርገን በኃላፊነት overarching የሆነ እንትን ያለው ministry ስለሆነ ministry ው ይህን ማድረግ ይችላል። ቅድም ያልከውን ለምሳሌ ill furnished የሆነ ትምህርት ቤት ይሄ የ education tax ኖሮ ቢሆን ኖሮ መኖሩ ብቻ አይደለም ወደ ተስፋ ቢደረግ ያግዝ ነበራል። ስለዚህ አስተዋጽኦ ያደርግ ነበር።
አስተዋጽኦ ያደርጋል። ልክ ነው።
ስለዚህ ይሄ እናንተ ጥረት አንድ ተቋም ብቻ ሊሆን ይችላል፣ ግን ministry ስላለው አሁን ደግሜ ደጋግሜ ministry ው ላይ ነው እኔ፣ ምክንያቱም ministry ያለው ሴክተር ነው፣ ራሱን የቻለ ሴክተር ነው እና ሌሎቻችን ሴክተሩ ሲጋብዘን በየሙያችን ወላጅን በየሀሳቡ ባለሀብቱም እኮ ባለሀብቱ ቢጠየቅ እኮ እምቢ አይልም እኮ። አሁን እናንተ ጠይቃችሁ አይደለም። ይሄ እንግዲህ ትምህርት ቤት ትምህርት ተቋም ነው። እንደገና ኢንቨስትመንት አካል አድርገህ ብታየው you took your initiative አይደል? አዎ። እና ሰው እንኳን drive ሳደርግ አንዳንድ ተቋማት እንደዚህ ሲያደርጉ መንግስት ግን ህግም አወጥቶ መመሪያም አወጥቶ ባለቤት ኖሮት ይሄ ነገር እንትን ቢያደርግ ሊሻሻል ይችል ነበር እንጂ አሁን እከሌ እከሌ ብንል የተቀናጀ አይሆንም ብንሰራ፣ impact ኡም ትንሽ ነው የሚሆነው። National impact ቅድም ጠቅሳል statistics ኦቹ። National impact ነው ከተፈለገ ካናቱ ከ ministry ው መስተካከል ያለበት ነገር መስተካከል አለበት። በ teacher training በለው፣ ሀብት mobilize ማድረግም በለው፣ discourse ኡን በመቀየር ትምህርት ሚኒስቴር እኮ ያልካቸውን ነገሮች የመምህራን ቀን በዚህ ይከበር፣ መምህራን በእንዲህ አይነት ይታዩልኝ ብሎ ቢል እኮ ህግ አውጪ ሌላም አካላት እምቢ የሚል አይመስለኝም።
ስለዚህ ገና ከህግ መዋቅሩ ጀምሮ ማለት ነው ትኩረት ተሰጥቶበት በተለይ
ምክንያቱም ሁሉም ሁላችንም በዛ ጥላ ስር ነው ያለ ነው። በሀገሪቱ ህግ ነው የምንተዳደረው አይደል?
ልክ ነው።
አዎ፣ የዛኔ ሲሆን impact ኡም ከፍ ይላል። እንደ ማንኛውም ሴክተር ትምህርት ቤት ራሱን ችሎ ራሱ አስቦ ራሱ ቢያከናውን I think donor ኡ የተፈለገው ለገንዘብ ከሆነ ህግ አውጥቶ እዚህ ሀገር እኮ ሀብት አለ፣ የሚያንቀሳቅስ ነው እንጂ የጠፋው እኮ ሀብት አለ። ይህን የምታውቀው እዚህ ከተማ ላይ አሁን የሚሰራው የልማት ኮሪደር ሰምተህ ከሆነ ሀብቱ ከየትም አልመጣ። Creatively ማሰብ ነው። Same logic could apply for sector, education sector። ትቀናላ ማለት መንገድ ከተሻሻለ ትምህርት ቤት መሻሻል አይችልም ወይ ብለህ ታምናለህ። ድሮ በጭቃ ማስኬደን መንገድ አሁን ያን የመሰለ ንጣፍ ሲደረግለት ገንዘቡ ከየት መጣ? የሆነ ሰው creatively አስቦ ብዙም ሳይወድ donor ላይ ሳይንጠረጠር creatively አስቦ local raise ያደረገ ነው። ለትምህርት sector ም same wise መሆን ይችላል። ብርሃንና ሰላም አካባቢ ላይ አንድ ትምህርት ቤት አለ፣ ስሙን አላውቅም። አይቶ ነው ወደዛ ወደ ፒያሳ ስትሄድና በስተቀኝ በኩል I said this school is unusual። ምክንያቱም የትም ብትሄድ የመንግስት ትምህርት ቤት በጣም በጣም ድክምክም ያለ ነው። ግን እሱ ቢያንስ የሰው መዋያ መሰለ። የማሰብና የመስራት ውጤት ነው። ሴክተራችንም ትምህርት ሴክተር ይሄ donor መጣ ያገባ ይሄና aid መጣ ሳይሆን donor stay away ብሎ ራሱ አስቦ locally ም ገንዘብ አምጥቶ ከገንዘብ ፊት idea ይቀድማል።
በ dreamer ኦች ነው የምትለወጠው።
አዎ። ስለዚህ we can dream of it and we can improve our schools። የ donor ኡ ምንም ጠብ ያለ ነገር የለም፣ አይተነዋል ባለው እሱን መገምገም ያስፈልጋል። እከሌ የሚባል donor ገብቷል ይባላል። Textbook ከዚህ ይዘጋጃል። Textbook ተዘጋጅቶ ሳይሰጥ ያኛው ጣሉት ይባላል። ይሄ ትምህርት ሴክተሩን የጎዳ ነው። ብዙ ሰዎች ትምህርት ውድ ስለሆነ ሊሆን ይችላል ይላሉ። አይደለም፣ ውድ አይደለም። ሀሳብ ነው የረከሰ፣ ሀሳብ ነው የጠፋው ማለት ጥሩ ሀሳብ ነው የተወደደው እንጂ ውድ አይደለም። እና Locally ታስቦ impact ሊመጣ ይችላል። ህግ ማውጣት ቢሆን፣ community mobilize ን በማድረግ ቢሆን፣ አገራዊ discourse ኡን በመቀየርም ቢሆን ትምህርት ሚኒስቴር በባለቤትነት ይህንን አስቦ አልሞ ሊሰራ ይችላል፣ ይገባል የሚል ሀሳብ አለ። የዛኔ ለውጥ ይመጣው እንጂ አለበለዚያ ይሄኛው ብዙ impact አይኖረውም። ጥሩ behavior ኦችን model ሊያደርግ ይችላል፣ ግን national impact ሊመጣ ከተፈለገ ጊዜ የሚሰጥ ነገር አለም ትምህርትና sector will be responsible ብዬ ነው የማስበው።
በጣም thank you። ምክንያቱም roughly እንደውም አንድ ስታቲስቲክሱን ሳይ website ላይ ሄጄ ምናምን አንዱ ያስተዋልኩት በ1935 ዓመተ ምህረት ነው እንግዲህ በሀገራችን ደረጃ በ ministry ደረጃ እንግዲህ መስራት ከጀመርን ማለት ነው። ትምህርትን በስርዓት ማስኬድ ከጀመርን roughly 90 ዓመት ማለት ነው። በ90 ዓመት ውስጥ እንግዲህ ያ ሁላ ምሁራን መጥቶ ያ ሁላ ትምህርት ተምረን የፈራውን ሳይ በቃ ነፍስህ መቼም ያንገበግባታል። እውነት ለመናገር 90 ዓመት ብዙ ዓመት እኮ 90 ዓመት በ20 ዓመት እና በ30 ዓመት የተለወጡ ሀገሮች የምናውቀው ስላለ ማለት ነው። ዝም ብዬ እንደው ውስጥ ያለችኝ የነፍሴ ሰቆቃ ምንድን ነው፣ ሌላ 90 ዓመት እንዳይደገም ነው። ምክንያቱም አሁንም course of action ስለሚያሰጋኝ
በጣም slow ነው።
በጣም ስለሚያሰጋኝ I know ጥረቶች የሉም ማለት አይደለም፣ ጥረቶች የሉም ማለት አይደለም። ግን ዘመኑ ላመጣው ችግር ማለት ነው። በጣም የሰፋ ችግር ከሆነ፣ magnitude ከሰፋ approach ኡ መሆን ያለበት በዛን ያክል ፈጠራ የተሞላበት መሆን አለበት፣ የላቀ መሆን አለበት። Unfortunately approach እያደረግን ያለ ነው ግን ልክ የዛሬ 40 ዓመትና 30 ዓመት እንደነበረው አይነት ችግር ነው approach እያደረግን ያለ ነው። አሁን አንተ እንደው interview እያጠቃለልኩ ስለሆነ ምን ተስፋ ታያለህ?
ተስፋ አንቆርጥም፣ ተስፋ አንቆርጥም። በሀገርም በህዝብም ተስፋ አይቆርጥም። I think አሁን ያለው ሁኔታ እንደዚህ ቢቀጥል ትምህርት ሴክተሩ ሊለወጥ ይችላል። ለምሳሌ ትንሹ በአዲስ አበባ ላይ አሁን የምታያቸው የ school feeding efforts አሉ። ብዙ ተማሪዎች የመጡ ነው። ብዙ ጊዜ እኔ ስለ resource አስተምር ስለነበረ
የምገባ ፕሮግራም ተማሪዎች ብዙ ሺዎች
እንትን ስለነበረ ልክ እንደ ይህን ሳላይ እናገር ነበር። እኔ ተማሪዎች ይመሰክራሉ የሚዲያ ሲያዩ። እና የዛሬ 10 ዓመት አካባቢ education for all የሚል አጀንዳ ነበር እና education for all በእኛ ክልል ሊሳካ አይችልም። በ supply side financing ብቻ ሊሳካ አይችልም። ህዝቡ ድሃ ስለሆነ ትምህርት ቤት ሰራሁልህ፣ አስተማሪ ያቀረብኩልህ ብቻ ልታሳካ አትችሉም ብዬ ልጆቹን አስተምር ነበር፣ ተማሪዎችን አስተምር ነበር። ለምሳሌ ምንድነው ስላቸው ትምህርት education for all እንዳይሳካ አመለካከት ነው ምናምን ይላል። አመለካከት ነው አትበሉኝ፣ ርቀት ነው አትበሉኝ። ከ6 ኪሎ በር ወጥታችሁና ስንት ህፃን መስቲካ እንደሚያዞር እዩ። ትምህርት ቤት አለ ማለት ሁሉም ሰው ትምህርት ቤት ይሄዳል ማለት አይደለም። Selective intervention ያስፈልጋል። ከ demand side finance መደረግ አለበት። እነዚህ assignment ኡ ልሰጣችሁ ነው። ወጥታችሁ ልጆችን አናግሩ፣ ለምን እንደማይማሩ ስላቸው አይ መስቲካ ሸጥኩ ነው እናቴን የምጦሩ እናቴን ማግዝ የሚሉ ሰዎች ስላሉ የእነሱን burden የሚሸከም system መፈጠር አለበት። Demand side financing መኖር አለበት ብዬ የዛሬ 10 ዓመት ያስተማርኩት ከተወሰነ በኋላ ታይቶ አሁን እንደምታየው ብዙ ነገር አለ እና ይሄ scale up ቢደረግ በ school feeding ኡ ብቻ አይደለም፣ እንዳልኩ በመምህራን training ም ከፍ ባሉ የፖሊሲ ጉዳዮችም ያንን full step የምንከተል ይመስለኛል። ምክንያቱም I think ይሄ አንዱ ጅምር ነው ማለት አላቅም። የ demand side finance address ከተደረገ everybody on board ከሆነ ቀጣዩ ደግሞ የ quality ም ጉዳይ የ teacher ም ጉዳይ ያስቡበታል ብዬ አስባለሁ። እኔም በሙያ እስካለው ድረስ እዛ ትምህርት ሚኒስቴርም በሚኖረኝ consultative meeting ይህንን ስለምናነሳ I hope things would improve given the beginning አዲስ አበባ ላይ የምታየውን ነገር ማለት ነው። እና school feeding ኡ ብቻ አይደለም፣ like ችግሩን sense ማድረግ ያደረጉት እኔ ዛሬ 10 ዓመት ያስተማርኩትን በ theory በተግባር sense ያደረጉት ስለሚመስለኝ ቀጣይ ደግሞ ሲገመግሙት teacher ና teaching condition ም ጭምር ደግሞ እሱን የሚያዩታል የሚል ተስፋ አለኝ። ተስፋ ነው።
ሌላው ያለኝ ተስፋ ወላጆች ላይ ነው።
ምክንያቱም መጀመሪያ የልጅ አስተማሪ እናት ናት አይደለ እንዴ? እናት ናት። እነሱ ላይ ሚና አለን ብለህ ታስባለህ? ምክንያቱም ምንም ይሁን ማለት ነው እንግዲህ እስካሁንም ያለ ነው፣ እውነት ለመናገር የትምህርት ስርዓቱ ስለለወጠ አይደለም። ብዙ ቤተሰቦች ደግሞ የራሳቸውን ጥረት ያደርጋሉ የቻሉት። ለእነሱ የምትሰጠው ምክር፣ ተስፋ ምንድን ነው?
እሱም እንግዲህ የ human capital formation statement ኡ educated healthy and educated ነው የሚለው እና ጤናና ትምህርት ብዙ ጊዜ የተገናኙ ናቸው። Human capital የተማረ ብቻ አይደለም፣ የተማረና ጤናው የተጠበቀ ጭምር ማለት ስላለበት ከኛ ሴክተር ውጭም ቢሆን የማየው ነገር አለ። አሁን ለምሳሌ ከእናቶች ጋር የሚደረገው እንክብካቤና ትምህርት I think ወደ ገጠሩም እየገባ ነው አሁንና ህፃኑን care ማድረግ እዛ ሆድ ውስጥ ነው የሚጀምረው። ጤነኛ ሆኖ ሲወለድ ነው ጥሩ ተማሪ መሆን የሚችለው እና በዛ ሴክተርም የሚሰሩ ነገሮች አሉ። የሆነ intersectoral ቅንጅት ካለ እናቶችና ህፃናት እንክብካቤ ይደረጋል። በሐኪም ቤት ብቻ መውለድ ከጅምሩ።
ከጅምሩ ማለት ነው። ምክንያቱም ልክ ነው። አንድ ችግኝ እኮ ገና ከታች አይደለ ከዘሩ ከምርጥ ዘር ጀምሮ።
አሁን እንደዛ እኮ ነው። አሁን እንደዛ ነው እኮ፣ እዚህ ነው እኮ የሚጀምረው። ወደ ውስጥ እሱ ጤናማ ሆኖ ይወለዳል። ጤናማ አእምሮ ይዞ ይወጣል ለትምህርቱ። ሌላው ደግሞ እንግዲህ ይሄ የመረጃ አያያዙ አሁን ጥሩ እየሆነ ነው። ይሄ አሁን national ID የሚሉት ከመጣ ጥሩ ይሆናል። Miss out የምታደርገው ሰው አይኖርም። በጤናም በትምህርት service ም በትንሹ ስለምታገኝ በቀላሉ mobilize ለማድረግ ሁለቱ ሴክተሮች አንድ ላይ ይሰራሉ። እና ደግሞ አሁን foundation ላይ የሚሰራ ነገር አለ። አሁን በእኛ በትምህርት ሴክተር አሁን ብዙ ጊዜ preschool ን በዛኛው መንግስት በነበረው preschool KG አልተካተም ነበረ በትምህርት ስርዓት ውስጥ። አሁን ተካቷል።
አጸደ ህጻናት።
አጸደ ህጻናቱ በመንግስት ጭምር የ94ቱ ፖሊሲ የሚለው አጸደ ህጻናት will be taken care of by the community ነው የሚለው እና መንግስት እጁን አውጥቶ ነበር። አሁን እጁን አስገባ እና discourse very good፣ investing in foundations ነው የሚለው። እሱ በጣም ወድጄዋለሁ። በጤናም በትምህርትም መመገብ ራሱ ጤና ነው። መመገብ ራሱ ትምህርት ነው። ምክንያቱም well fed የሆነ ሰው ነው እዚህ ጋር የሚሰራው። እዚህ ጋር
Brain ኑ properly develop ማድረግ አለበት።
ከጤና ከፊ ይሄ integrated ሲሆን I think ከተወሰነ ጊዜ በኋላ ጥሩ ተማሪ ይመጣል። አሁን የቀረችው እቺ መምህራን ላይ የሚደረገው ኢንቨስትመንት ነው። እሷ ናት loophole ኧን እንጂ እነዚህ ሁኔታዎች በጣም ጥሩዎች ናቸው። Inclusive ነው approach ኡ፣ inclusive ነው approach ኡ፣ inclusive society መፈጠር የሚፈለገውና እንደምታውቀው አገር የምትቀየረው በጥቂት talented individuals ነው። እነ talent ደግሞ rarely distributed ናቸው፣ የትም አይገኙም። እና ብዙ ጊዜ እንግዲህ ልክ አንድ አሳ ለማጥመድ ብዙ ውሃ እንደምትቀዝፈው ሁሉ ብለህ ከዛ በኋላ እኮ አንድ አሳ ነው የምትይዘው eventually። እዚህ ብዙ ተማሪ ባስተማርን ቁጥር there is a possibility of getting those talent፣ rare የሆኑ talent ለወርቅ
ለዋጭ መሆን የሚችሉ ይመጣሉ። Natural ነው።
Natural። ስለዚህ inclusive ነው የሚሆነው እና I think እሱ ላይ የሚደረግ early foundations ላይ የሚደረገው ነገር ጥሩ ነው፣ በጤናም ሆነ በትምህርት። እሱ ደግሞ ከፍ እያለ ሄዶ teaching force ኡን ቢዳስስ፣ የ school environment ኡን ቢዳስስ I think ያ የተጀመረው እንትን ወደ ላይ የሚሄድ ይመስለኛል። እንግዲህ let's wait and see፣ እድሜ ሰጥቶን ካየን መቼም KG አስተምሮ primary school ላይ የሚጣሉ አይመስለኝም። Primary school ላይ ምገባና care ተደርጎ secondary ና tertiary ላይ የሚጣሉ አይመስለኝም እና ከተወሰነ ጊዜ በኋላ እሱ ነገር ሊያፈራ ይችላል ብዬ አስባለሁ።
ስለዚህ አሁን እኮ በሀገር ደረጃ ያለውም ጥረት መደነቅ አለበት። ምክንያቱም eventually አሁን ላለው ቀውስ ምክንያት የሆነው አንዱ ከታች ስላልተሰራ ስላልነበረ። አሁን ምናልባት ቅድም ይህን ተቋም አብረን ቀደም በደንብ ጎብኝተነዋል። በሻሌን ለምሳሌ አጸደ ህጻናት አልነበራቸውም።
አልነበረም። እውነት ነው።
የመጡት ተማሪዎችም ከመጡ በፈረቃ ነበር የሚማሩት። ስለዚህ እነኛን ክፍሎች እንግዲህ የእኛ ተቋም ሄዶ በማገዙና በመገንባቱ ምክንያት አሁን ተማሪዎቹ full time እንዲሆኑ መዋል ጀመሩ ማለት ነው። ስለዚህ አሁን ምግብ መብላት ጀመሩ፣ ታያለህ፣ እናቶቹ አብስለው ሲያበሏቸው። ስለዚህ እንዲህ አይነት ተሞክሮና ጥረቶች በሀገር ደረጃ በጣም ከሰፉ ማለት ነው፣ ከሰፉ እርግጠኛ ነኝ ብዙ አሉ፣ ከሰፉ በኋላ ለሚመጣው ማለት ነው ለሚመጣው ስኬት ትልቅ አስተዋጽኦ የሚያደርጉት እነሱ ናቸው ማለት ነው።
ልክ ይሄ እኮ ምንም እኮ አዲስ ነገር አለም። አሁን ሰው ለምሳሌ አሁን ይህን dependency አድርጎ ሊያይ ይችላል። ውጭ ሀገርም አንተ እንዳየኸው welfare system አለ፣ welfare system አለ እና እንደዚህ school feeding አይሆን እንጂ በገንዘብ ደረጃ ገና ህፃኑ ከማህፀን እያለ በመንግስት በኩል የሚደገፉ ድጎማዎች አሉ እና ይሄ dependency ን አይፈጥርም። ሰዎች ጠንካራ ሆኖ ተምረው የሀገርን ኢኮኖሚ drive ሲያደርጉ መልሶ ደግሞ ኢኮኖሚው ለእነዚህ ሰዎች እየሆነ circular ሆነ ማለት ነው። ጤናማ ሰው ተፈጠረ፣ በጣም ተማረ፣ አመረተ፣ ምርቱ ትርፍ ከሆነ መልሶ ደግሞ ሌሎችን support ያደርጋል እና ልክ ሌላ ሀገር ወጣቱ መሄድ እንደሚፈልገው ሀብት ተገኝቶ ወደዚህ ሊመጣ ይችላል። ሀብት ነው የሚገኘው፣ ሰው ነው ሀብት የሚያመጣው። ምን አይነት ሰው? በአግባቡ የተያዘ ሰው፣ በአግባቡ የተማረ ሰው፣ የፈጠራ አእምሮ። እና ዛሬ አንዳንድ ሰው ለምሳሌ ኪሳራ ሊመስለው ይችላል። ዝም የጓዶች ሰው ይሄን ያህል ብር ለ school feeding ወጣ፣ ይሄን ያህል አይደለም። Eventually it pays off። ብሩን ቆጥበህ የማያመርት ዜጋ ከምትፈጥር ዛሬ invest ያደረግከው፣ investing foundation የተባለ እኮ ዛሬ invest ያደረግክበት እኮ ነገ አምራች ሆኖ ይሄን ሀገር ሊክስ ይችላል። ስለዚህ worthwhile investment እንጂ የ dependency ም አይደለም። የ dependency eventually ደግሞ ራሱ ተቋማቱ ራሳቸው የሚችሉበት መንገድ ሊመጣ ይችላል።
ደግሞ ራሱ ምን መሰለህ፣ ይህ እኮ የትምህርት ስርዓቱን ካሻሻለ እኛ የተማሩት ተማሪዎች ደግሞ አምራች ይሆናሉ።
አምራች ሆነው
ወደፊት ተቋማትን ማብላትም ብዙ አይጠበቅባቸውም።
ስለዚህ ይሄ dependency ም አይደለም እና investing in foundation የተባለው ጥሩ ነው። ግን foundation ላይ invest ካረክ በኋላ ልክ አሁን ቤት ጥሩ foundation ብቻ በ foundation ብቻ ቤት አይሆንም። ቀጣይ ደረጃዎችን መሰራት አለባቸው እና teachers ላይ invest ቢደረግ ይሄን ጋር ተቀናጅቶ holistic የሆነ ነገር ሊያመጣ ይችላል። ሴክተሩ ሊቀይር ይችላል።
ትክክል ነው። እንደው by the way ንግግሬን ያጠቃለልኩ ውጭ ሀገርም ኖሬያለሁና ልጆቼ ትምህርት ቤት ውስጥ ይበሉ ነበር።
ምንም አዲስ ነገር አለ?
ምንም አዲስ ነገር አይደለም። በአጋጣሚ እዚህ እንደ ስለተባለ ይሆናል እንጂ ምን የሰለጠነው ሀገር ውስጥ state ኡ ራሱ ማለት ነው እንግዲህ አይደለ እንደ ተማሪዎቹን ያበላል።
Self sufficient ሳትሆን self sufficiency ብሎ image ዝም ብሎ form ማድረግ ለምሳሌ የሌለ ነገር exactly እየራበው እኔ እኮ በቂ አለኝ፣ አንተ ላይ depend አላደርግም የማለት ነገር ነው።
የሌለንን ነገር
እሱ I think መቀረፍ ያለበት ይመስል gradually ደግሞ ይቀረፋል።
ትምህርቱንም እኮ እንደዚህ ነው እያለው እኛ የትምህርት ስርዓቱ ወድቆ እያለ እየተማረን ነው ማለት ነው። እውነቱን ልንወያይ ነው። ዓለም ታማለች። ቅድም እኮ ገረመኝ ስላልክ ነው። ለምንድን ነው ዓለም ታማለች ያለው? እኛ መጀመሪያ መታመሟን ካላወቀ አንድ ዶክተር አይደለ እንዴ እንዴት proper diagnosis ሊሰጥ ይችላል?
ሐኪም ቤት ሊሄድ አይችልም ጨርሶ እና እሱ I think ጥሩ ነገር መሰለኝ።
ስለዚህ በጣም ጥሩ አመሰግናለሁ ዶክተር፣ really እዚህ ድረስ መተክ ጊዜህን መስዋዕት አድርገህ ይህን የመሰለ ቃለ መጠይቅ ስለሰጠኸኝ በዋን ፕላኔት ሚዲያ ስም አመሰግናለሁ። በተመሳሳይ ፕሮግራም ሌላ ቀን መቼም እጋብዝሃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እኔ አመሰግናለሁ።
ክቡራን ተመልካቾቼ፣ እንግዲህ አሁን ፕሮግራሜን ሳጠቃልል በተለይ ለመደምደም ያክል ብዙ ቁም ነገር ጨበጥ የሆኑ እንግዲህ ውይይቶች እንዳደረግን እናንተም ደግሞ ከዚህ ፕሮግራም ላይ ደግሞ ጠቃሚ ነገሮች እንደወሰዳችሁ ተስፋ አደርጋለሁ። በተለይ አንድ የኢትዮጵያ ዜጋ የሆነ የሀገራችን ነባራዊ ሁኔታ በተለይ ደግሞ የትምህርት ሁኔታውን አይቶ አስተውሎ የማያሳስበው የማይጨነቅ ሰው አለ ብዬ አላምንም። በፖሊሲም ደረጃ ደግሞ ሲደገፍ really ለሀገርና ለማህበረሰብ ለልጆቹ ይጠቅማል የተባለው አስተያየት ደግሞ ከሁሉም የተሳታፊ አካላቶች መወሰን እንዳለባቸው፣ በተመሳሳይ approach፣ በተመሳሳይ ስልት፣ በተመሳሳይ ሂደት አመለካከት ሳይሆን ለችግሩ ውስብስብ የሆነውን መፍትሄ ማምጣት የምንችለው ከፍ ባለ በላቀ አስተያየትና ጥረት እንደሆነ እሳቸው አስገንዝበውናል። ይህም ደግሞ ይህን እሳቸው የሰጡትን አስተያየት ከልብ የማምንበት ባለፈው 20 ዓመት ለ2 10 ዓመታት የሰራሁበት እንደመሆነ መጠን እርግጠኛ ነኝ ብዙ ምሁራን እንዳላችሁ አውቃለሁ። ብዙ አስተያየት ሊኖራችሁ ይችላል እና የእናንተንም አስተያየት በ social media ችን ላይ፣ በቴሌግራማችን ላይ፣ በፌስቡካችን ላይ አስተያየት share፣ like በማድረግ እንድትሰጡን የዋን ፕላኔት ሚዲያ እንድትገነቡ እንድታግዙ ጠይቃለሁኝ። በሚቀጥል በተመሳሳይ ፕሮግራም እንደምንገናኝ ተስፋ አድርጋለሁ። በቸር ሰንብቱ።